ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዜናዎች ወደ እናንተ እናደርሳለን። ምስጋናው ብርሃኔ ዜናዎቹን አዘጋጅቷል። ሰለሞን አሰፌ ዜናዎቹን ወደ እናንተ አደርሳለሁ። አብራችሁን ቆዩ። የብልጽግና ፓርቲ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የክልል ርዕሳነ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጉባኤ ለመሳተፍ ጅጅጋ ገቡ። የብልጽግና ፓርቲ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የክልል ርዕሳነ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጉባኤ ላይ ለመሳተፍ ነው ጅጅጋ ከተማ የገቡት። የልዑካን ቡድኑም ገራድ ዊልዋል አየር ማረፊያ ሲደርስ በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድና በሌሎች የክልል መንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል። ብልጽግና ፓርቲ ከተመሰረተ በኋላ የሶማሌ ክልል የፓርቲውን ስራ አስፈጻሚ ኮሚቴ ጉባኤ ሲያስተናግድ ይህ ለመጀመሪያ ጊዜ መሆኑ ነው የተነገረው። በጉባኤው የሀገሪቱ ሕዝብን ጥቅም የተመለከቱና አጠቃላይ ወቅታዊ ጉዳዮች ላይ ውይይት የሚካሄድበት መድረክ ይሆናል ተብሎ እንደሚጠበቅ ከሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። በአራት ክልሎች 16 ትምህርት ቤቶችን ለመገንባት ስምምነት ተፈርሟል። በአማራ፣ አፋር፣ ኦሮሚያና ሶማሌ ክልሎች 16 ትምህርት ቤቶችን መገንባት የሚያስችል ስምምነት ነው የተፈረመው። ስምምነቱን የፈረሙት የሰዎች ለሰዎች ድርጅት ስራ አመራር ቦርድ ሰብሳቢ ሰባስቲያን ብራንዲስና የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ናቸው። ለሚገነቡት የአንደኛና ሁለተኛ ደረጃ ትምህርት ቤቶችም ከ300 ሚሊዮን ብር በላይ ወጪ እንደሚደረግ በስምምነቱ ወቅት መገለጹን ፋና ብሮድካስቲንግ ኮርፖሬት ዘግቧል። የኢትዮጵያ ፖስታ አገልግሎት ድርጅት የዓለም የፖስታ ቀንን በማስመልከት አውደ ርዕይ ማዘጋጀቱን አስታውቋል። የኢትዮጵያ ፖስታ አገልግሎት የዓለም የፖስታ ቀንን በማስመልከት ፖስታ ትናንት፣ ዛሬና ነገ በሚል መሪ ሀሳብ ነው አውደ ርዕዩን ያዘጋጀው። የኢትዮጵያ ፖስታ አገልግሎት የዓለም የፖስታ ቀንን በማስመልከትም እያከናወናቸው ስለሚገኙ ተግባራት ማብራሪያ ሰጥቷል። ከጥቅምት 1 2015 እስከ ጥቅምት 5 2015 ዓ.ም በሚቆየው አውደ ርዕይ ላይ ፖስታ በሀገር ኢኮኖሚ፣ ፖለቲካና ታሪክ ላይ የነበረውን ሚና ይዳስሳል ተብሏል። ተቋሙ እያከናወናቸው ስላሉ ስራዎች ማብራሪያ የሰጡት የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስፈጻሚ ሀና አርአያ ስላሴ ከ700 በላይ በሚሆኑ ቅርንጫፎች ለደንበኞች በተመጣጣኝ ዋጋ አገልግሎት እየሰጠን እንገኛለን ብለዋል። ተቋሙ በዓለም አቀፍ የፖስታ ህብረት የጥራት ማሻሻያ ምዘና በፈጣን መልእክት አገልግሎት EMS በ2021 በጥራት ከሚልኩ 168 ሀገራት መካከልም 34ተኛ በመሆን ስኬታማ መሆን እንደቻለ አብራርተዋል። ድርጅቱ በቀጣይ በኢኮመርስ ዘርፍ የተሳለጠ የሀገር ውስጥና ዓለም አቀፍ ንግድን ለማሳለጥ በርካታ ቅድመ ዝግጅትን ሲያከናውን መቆየቱንም ተናግረዋል። የኢትዮጵያ ብሔራዊ ባንክ በህገ ወጥ የሐዋላ ስራ ላይ የተሰማሩ 391 የሚደርሱ ሰዎችን የባንክ ሂሳባቸውን መዝጋቱን አስታውቋል። ብሔራዊ ባንኩ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው ተዘግቶ ክስ የመመስረት ሂደት እንደተጀመረባቸው አስታውቋል። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወስድም ነው ተቋሙ የገለጸው። በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃም ይወሰዳል ተብሏል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን አስመልክተው በሰጡት ጋዜጣዊ መግለጫም 391 የሚደርሱ ህገወጥ የሐዋላ አገልግሎት ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸው እንደተዘጋ ገልጸዋል። ባንኩ የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት እንደሚጀምርም አስታውቀዋል። በሌላ በኩል በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በዚህ ህገወጥ ተግባር ላይ የተሰማሩ አካላት እንዳሉ ጠቅሰው በእነዚህ አካላትም ላይ አስተዳደራዊ እርምጃና ህጋዊ እርምጃ የሚወሰድባቸው መሆኑንም አብራርተዋል። ከማዕከላዊ ጎንደር ዞንና ከጎንደር ከተማ አስተዳደር የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች በሰላም ግንባታና በግጭት አፈታት ዙሪያ ምክክር እያካሄዱ ነው። ከማዕከላዊ ጎንደር ዞን ከጎንደር ከተማ የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በሰላም ግንባታና በግጭት አፈታት ዙሪያ በጎንደር ከተማ መክረዋል። የውይይት መድረኩን የክልሉ ሰላምና ጸጥታ ቢሮና የኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ማስተባበሪያ ጽሕፈት ቤት በጋራ ያዘጋጁት ነው። የአማራ ክልል ሰላምና ጸጥታ ቢሮ የሕዝብ ግንኙነት ኃላፊ እንግዳው ጠገናው እንደተናገሩት አሸባሪ ህወሓት ብሔርና ሃይማኖትን መሰረት ያደረገ ግጭት በመፍጠር የቀጠናውን ሰላም ለማደፍረስ ሲሰራ ቆይቷል ብለዋል። ይሁን እንጂ ህዝቡ የተጋመደበትን አብሮነት ጠላት የሸረበው ሴራ ያመከነ ስራ እንደሰራም ነው የተናገሩት። በምክክሩ በሰላም ግንባታ ህዝቡ ንቁ ተሳታፊ እንዲሆንም ተጠይቋል። የአማራ ህዝብን የቀደመ የአኗኗር ባህል ዳግም የማነጽ አብርሆት የተመለከቱና ሌሎች ጥናታዊ ጽሑፎች ቀርበውም ውይይት እንደተደረገባቸው ነው የተነገረው። ዜናዎቻችን ቀጥለዋል። የአማራ ተማሪዎች ማህበር አተማ ከአማራ የአደጋ ጊዜ ድጋፍ አሰባሳቢ ኮሚቴ ጋር በጥምረት በጦርነቱ ጉዳት ለደረሰባቸው ወገኖች ከ4,400,000 ብር በላይ ድጋፍ አድርጓል። አተማ ከሚያከናውነው ማህበራዊ ተግባር የጀግና ቤተሰቦችን መልሶ ለማቋቋም በሚደረገው ድጋፍ ለ1106 ወገኖችም ድጋፍ አድርጓል። ጥምረቱን በመወከል ድጋፉን ያስረከቡት አቶ ዮሐንስ አለማየሁ እንደገለጹት በጦርነቱ በደጀንነት ተፋልሞ ለተሰው የሰሜን ወሎ ዞን ሚኒሻ፣ ፋኖና ወዶ ዘማች ቤተሰቦች የትምህርት ቁሳቁስ ማሟያ እንዲሆን ታስቦ ነው ለተመረጡ 1160 ወገኖች ለእያንዳንዳቸው 4000 ብር ድጋፍ የተደረገው። በጦርነት የተሰው ጀግኖች ልጆች ትምህርታቸውን እስከሚያጠናቅቁ ድረስም ድጋፍ ለማድረግ መታቀዱን የጥምረቱ ተወካይ ገልጸዋል። ጥምረቱ በሌሎች የአማራ ክልል ዞኖች ተመሳሳይ ድጋፍ ማድረጉንም አቶ ዮሐንስ ተናግረዋል። ቤላሩስ የኒውክሌር የጦር መሳሪያ ጥቃት እንደሚያሰጋት አስታውቃለች። አሜሪካ በፖላንድ ያላትን የአቶሚክ መሳሪያ ለኒውክሌር መሳሪያ ሊያጋልጠኝ ይችላል ስትል ቤላሩስ ገልጻለች። ፕሬዝዳንት አሌክሳንደር ሉካሽንኮ ፖላንድ በቤላሩስ ላይ የኒውክሌር ጥቃት ልታደርስ የምትችልበት እድል ሰፊ ነው በማለት ስጋታቸውን ገልጸዋል። ቤላሩስ የኒውክሌር የጦር መሳሪያ ስለሌላት አስፈላጊውን እርምጃ መውሰድ እንደሚያስፈልግ ጠቅሰው በጉዳዩ ላይ ከክሬምሊን እንወያያለን ብለዋል። ፖላንድና ዋሽንግተን የኒውክሌር መሳሪያ መጋራት በሚችሉባቸው ዙሪያዎች በመምከር ፖላንድ አሜሪካ የኒውክሌር መሳሪያዎቿን ማስቀመጥ እንድትችል ይሁንታ መስጠቷን ተከትሎ ነው ፕሬዝዳንቱ ስጋታቸውን የገለጹት። አሜሪካ በበኩሏ ኔቶን ከፈረንጆቹ 1997 በኋላ በተቀላቀሉ አባል ሀገራት ግዛት የኒውክሌር ጦር መሳሪያ የመትከል እቅድ እንደሌላት የውጭ ጉዳይ ሚኒስቴር ቃል አቀባይ ቬዳንት ፓተል መግለጻቸውን አርቲ ዘግቧል። አሜሪካ የኒውክሌር ጦር መሳሪያዎቿን በቤልጅየም፣ ጀርመን፣ ጣሊያን፣ ኒዘርላንድስና ቱርክ ውስጥ የተከለች ሲሆን ሩሲያ እነዚህ የጦር መሳሪያዎች ወደ አሜሪካ እንዲመለሱ ብትጠይቅም አሜሪካና ኔቶ ፈቃደኛ እንዳልሆኑ ተዘግቧል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱ የኦንላይን ዋና ዋና ዜናዎች የተከታተላችኋቸው ነበሩ። ምስጋናው ብርሃኔ ዜናዎቹን አዘጋጀ። ሰለሞን አሰፌ ደግሞ ዜናዎቹን ወደ እናንተ አደረስኩኝ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ እናመሰግናለን። ጤና ይስጥልን።